ጤና ይስጥልን ተመልካቾች፣ እንደምንውላችኋል። ከዜና ኢትዮጵያ የስፖርት ዘገባዎችን ነው። ሀብታሙ ካሴ ነኝ። የዋንዳ ዳይመንድ ሊግ 13ኛ ውድድር ነገ በሎዛን ሲደረግ ኢትዮጵያውያን አትሌቶች በ5000 ሜትርና 3000 ሜትር መሰናክል ውድድሮች ይሳተፋሉ። በወንዶች ሀጎስ ገብረሕይወት፣ በሴቶች ደግሞ ሲምቦ አለማየሁ የአሸናፊነት ቅድመ ግምትን አግኝተዋል። ዮሴፍ ሹምዬ ተጨማሪ ዘገባ አዘጋጅቷል።
ሊጠናቀቅ ሶስት ውድድሮች ብቻ የቀሩት የ2025 ዋንዳ ዳይመንድ ሊግ ነገ በ13ኛ ዙር ሉዛን ላይ ይደረጋል። በ2024ቱ የፓሪስ ኦሎምፒክ ሜዳሊያ ያጠለቁ 27 አትሌቶችም ዘንድሮ 50ኛ ዓመቱን በሚደፍነው የሉዛን ዳይመንድ ሊግ ላይ ይፎካከራሉ። ኢትዮጵያውያኑ ደግሞ በ3000 ሜትር መሰናክል ሴቶችና በ5000 ሜትር ወንዶች ተጠባቂ ናቸው። በተለይም በ5000 ሜትር ወንዶች የሚደረገው ትንቅንቅ ከወዲሁ በጉጉት ተጠብቋል። በዚህ ርቀት ሀጎስ ገብረ ሕይወት፣ ጥላሁን ኃይሌ፣ ሳሙኤል ተፈራ፣ አብዲሳ ፈይሳና መዝገቡ ስሜ ኢትዮጵያን ይወክላሉ። በርቀቱ ከሚፎካከሩት 24 አትሌቶች መካከል ሀጎስ ገብረ ሕይወት የተሻለ ሰዓትም አለው። በ2012 የዓለም ወጣቶች ሻምፒዮናን አሸንፎ ወደ ታላላቅ መድረኮች ብቅ ያለው አትሌቱ በ5000 ሜትር ሁለት የዓለም ሻምፒዮናና አንድ የኦሎምፒክ ሜዳሊያንም ለሀገሩ ማስገኘቱ ይታወሳል። በዚህ ርቀት በዳይመንድ ሊጉ በርካታ ውድድሮችንም አሸንፎበታል። የዚህ ዓመት የ5000 ሜትር ምርጥ ሰዓቱ ደግሞ 12 ደቂቃ ከ46 ሰከንድ ከ82 ማይክሮ ሰከንድ ሆኖ ተመዝግቧል። ባለፉት አራት ተከታታይ የዳይመንድ ሊግ ውድድሮች የዚህ ርቀት አሸናፊዎች ውድድራቸውን 12 ደቂቃ ከ50 ሰከንድ በታች ማጠናቀቃቸውን ተከትሎም በሉዛንም ፈጣን ሰዓትና ብርቱ ፉክክር ይጠበቃል። የ2019 የሮም ዳይመንድ ሊግ አሸናፊው ጥላሁን ኃይሌ ደግሞ ለፉክክሩ ግለት ከሚጨምሩት አትሌቶች መካከል አንደኛው ነው። በ1500 ሜትር ሁለት ጊዜ የዓለም የቤት ውስጥ ሻምፒዮን የነበረውና አሁን ፊቱን ወደ 5000 ሜትር ያዞረው ሳሙኤል ተፈራም ቀላል ግምት የሚሰጠው አይደለም። አሜሪካዊው ግራንት ፊሸር፣ ኬንያዊው ጃኮብ ኪሮፕና ለባህሬን የሚሮጠው ብርሃኑ በለው በርቀቱ የኢትዮጵያውያን ብርቱ ተፎካካሪዎች እንደሚሆኑም ይጠበቃል። በ3000 ሜትር ሴቶች መሰናክል ደግሞ አራት ኢትዮጵያውያን አትሌቶች ይካፈላሉ። ላለፉት ዓመታት በርቀቱ ጠንካራ ተፎካካሪ የነበረችው አትሌት ሲምቦ አለማየሁ ነገም በሉዛን ትጠበቃለች። በ2022 የርቀቱን የታዳጊዎች ክብረ ወሰን ያሻሻለችው ሲምቦ አለማየሁ በዳይመንድ ሊጉም ፍሎረንስ ላይ አሸናፊ መሆኗ ይታወሳል። ፔሩ ላይ የታዳጊዎች የዓለም ሻምፒዮና አሸናፊ የነበረችው አትሌቷ ይህን ታሪክ በመስራትም ከኢትዮጵያ ቀዳሚው አትሌት ነች። በዚህ ዓመትም ዶሃና ፓሪስ ላይ ውድድሮቿን በሶስተኛነት ማጠናቀቋ ይታወሳል። ወሰኔ አሰፋ፣ አለምናት ዋለና መሰረት የሻነህም በመድረኩ የሚጠበቁ ሌሎች ኢትዮጵያውያን አትሌቶች ናቸው። ለካዛኪስታን የምትሮጠው ኖራህ ጀሩቶና ኬንያዊቷ ዶሪስ ሎመንጋሉ ደግሞ በርቀቱ ለድል የታጩ ሌሎች አትሌቶች ሆነዋል። ሉዛን ላይ በ800 ሜትር ወንዶች የሚደረገው ፉክክርም ተጠባቂ ሆኗል። ለ13 ዓመታት ሳይደፈር የቆየውን የዴቪድ ሩዲሺያን ክብረ ወሰን ለመስበር ጭምር በሚደረግ ብርቱ ፉክክር በዓለም አትሌቲክስ የደረጃ ሰንጠረዥ በ800 ሜትር ምርጥ 10 ውስጥ ከተካተቱት መካከል ስምንቱ ሉዛን ላይ ይወዳደራሉ። የርቀቱ የዓለምና የኦሎምፒክ ሻምፒዮን ኬንያዊው ኢማኑኤል ዋንዮኒ የተሻለውን የማሸነፍ ግምት ቢያገኝም ካናዳዊው ማርኮ አሮፕና አሜሪካዊው ጆሽ ሆዬም ቀላል ግምት የተሰጣቸው አይደሉም። በ100 ሜትር ኖህ ላይልስ፣ በ800 ሜትር ደግሞ ኬሊ ሆጅኪንሰን በሉዛን የሚጠበቁ ሌሎች አትሌቶችም ናቸው።
በኢትዮጵያ ፕሪምየር ሊግ የሚገኙ ክለቦች ከሀገር ውስጥ ይልቅ የውጭ ዜግነት ላላቸው ግብ ጠባቂዎች እድል መስጠታቸው የተሻሉ ግብ ጠባቂዎች እንዳይገኙ አድርጓቸዋል ተባለም። ከቅርብ ጊዜ ወዲህ ግን ይህንን አስተሳሰብ የሚሽሩ የግብ ዘቦችን ብቅ ማለት ጀምረዋል። በሀገሪቷ አለ የተባለውን የግብ ጠባቂ እጥረት ለመቅረፍ ከዛሬ 8 ዓመት በፊት የተቋቋመው በላቸው የግብ ጠባቂዎች ፕሮጀክት አሁን ላይ እየተሻሻለ ለመጣው ዘርፍ ሚናው ትልቅ ሆኗል። አብርሃም ተስፋዬ ከፕሮጀክቱ አሰልጣኞችና አሰልጣኞች ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
ውጭ ሀገር ሄጄ መጫወት እፈልጋለሁ። አገሬም national team ምናምን ወክዬ መጫወት እፈልጋለሁ።
እንደ ማንኛውም ተጫዋች national team ላይ በደንብ ግልጋሎት መስጠት እፈልጋለሁ።
ወደፊት እንግዲህ ያው ከእግዚአብሔር ጋር ለኢትዮጵያ ብሔራዊ ቡድን መጫወት።
ሁሉም የመጨረሻ ግቡ ኢትዮጵያን ማገልገል ነው። ይህን እድል ለማግኘት ግን መንገዱ እጅግ ፈታኝ ነው። የአገሪቷ ትልቁ ሊግ ላይ የሚገኙ ክለቦች ከሀገር ውስጥ ይልቅ ለውጭ ሀገር ግብ ጠባቂዎች የተሻለ እድል መስጠታቸው ዘርፉ ይባስኑ እንዲዳከምም አድርጎታል።
የውጭ ዜጋዎች መምጣታቸው ለክለብ ነው የሚጠቅመው እንጂ ለሀገር አይጠቅምም። ያ ነገር በጣም ጉዳት ያመጣል። ምክንያቱም bench ላይ ተቀምጦ ብዙ ዓመት bench ላይ የተቀመጠ በረኛ national team ላይ ብታሰልፈው ከውድድርና ከ game ስለራቀ ያው ብዙ ክፍተቶች ሊመጡ ይችላሉ።
በእኛ ሀገር ግብ ጠባቂዎች ብዙም እምነት የለም። እንዳየሁት ከሆነ የግብ ጠባቂዎች ችግር አለ ብዬ ሳይሆን የእምነት ችግር ነው። አሁን እኛ ሀገር ላይ ትንሽ ባየሁት ነገር ማለት ነው።
እንደምታየው ኢትዮጵያ ውስጥ ያሉት የ goalkeeper ደረጃዎች በ national team ብታስባቸው በጣት የሚቆጠሩ ናቸው። The whole ክለብ ውስጥ ያሉት ከእንትን ውስጥ ያሉትን ከውጭ የመጡ ናቸው።
አሰልጣኝ በላቸው አድማሱ ይባላል። ከቀድሞ እርሻ ሰብል እስከ ኢትዮጵያ መድን፣ ከአዲስ አበባ ፖሊስ እስከ ኢትዮጵያ ውሃ ስራዎች ኮርፖሬሽን፣ ከባህር ዳር ዩኒቨርሲቲ እስከ አዲስ ከተማ ክፍለ ከተማ ብሎም እስከ ኮልፌ ቀራኒዮ ድረስ በተጫዋችነት፣ ከአዲስ ከተማ ክፍለ ከተማ እስከ ቢሾፍቱ አውቶሞቲቭ፣ ከለገጣፎ ለገዳዲ እስከ ኢኮስኮ፣ ከገላን አሁን እስከሚገኝበት የካ ክፍለ ከተማ ድረስ ደግሞ በአሰልጣኝነት አገልግሏል፣ እያገለገለም ይገኛል። ከዛሬ 8 ዓመት በፊት ግብ ጠባቂዎች ላይ ብቻ መዝኖ ስልጠናዎችን መስጠት የጀመረው በላቸው ህልሙ በአገሪቷ አለ የሚባለውን የግብ ጠባቂዎች ችግር ሙሉ ለሙሉ መቅረፍ ነው። ይኸው ዛሬ በርካቶችን ለክለቦች በማስመረጥ ከህልሙ ጋር መገናኘትንም ጀምሯል።
የበረኛ ችግር ሲነሳ ብዙ ጊዜ ሱስ ቁጭት አለ እና በረኛ የለም፣ በረኛ የለም። ለምሳሌ በረኛ የለም ከመባሉ በፊት እንደዚህ አይነት ቦታዎች መኖር አለመኖራቸውን check ማድረግ ያስፈልጋል። መጥቶ በረኞችን ማየት ያለ እና የበረኛ ሀሳብ ሲነሳ ብዙ ጊዜ ቁጭ ያም ነገር እዚህ የከተተው ይመስለኛል። በረኛ የሚለው ነገር ቃሉ ራሱ ሲነገር ደስ አይለውም፣ አይመቸውም እና እዚህ ከሚያሰራቸው ሰዎች በረኞች መሃል ወጥተው አገሪቷን ሊጠቅሙ የሚችሉ በረኞች ማፍራት እንዳለበት ብዙ ጊዜ ሲያወራ ሲናገር እሰማዋለሁ፣ አዳምጠዋለሁ።
የተሻለ የግብ ጠባቂ አሰልጣኝ ሆኜ የተሻሉ ግብ ጠባቂዎችን አፍርቼ አገሪቷ ላይ ያለውን የበረኛ ችግር እቀርፋለሁ ብዬ አስባለሁ።
ልጁ አቅም አለው። በጣም ዲሲፕሊን ነው። ለስራ በጣም commitment ኡ አሪፍ ነው። ከተጫዋችነት ጀምሮ አሁን በአሰልጣኝነት እስካለበት ሰዓት ድረስ ጎበዝ ነው።
በላቸው ይህንን የግብ ጠባቂዎች ፕሮጀክት ካቋቋመ በርካታ ዓመታትን ቢያስቆጥርም ከዘርፉ ግን ተጠቃሚ አይደለም። የእሱ ደስታ ልጆቹ ተለውጠው ለፍሬ ሲበቁ ማየት ብቻ ሆኗል።
በላቸውን ይለየዋል ብዬ የማስበው ነገር እንደ ልጆቹ quality ነው ስልጠና እየሰጠ ያለው። ማለት አንድ ግብ ጠባቂ ምን ይጎለዋል፣ ምን quality ያለው የሚለውን ነገር እሱም በደንብ ተመልክቶ እዛ ድክመቱ ላይ ነው በደንብ የሚሰራው። ማለት ያው ያለው ጥሩ quality እንዳለው ነው፣ ድክመታችን ላይ በደንብ እንድንሰራ ያደርገናል።
ከበላቸው ብዙ ነገር ተምሬያለሁ። ያም በረኛ በመጀመሪያ ደረጃ timing፣ የአወዳደቅ፣ የኳስ አያያዝ እነዛ ነገራቶች ምናምን ያም ከሱም ብዙ ተምሬያለሁ።
ለውጥ አይቼበታለሁ። በጣም በእግር ኳሱ ላይ በበረኝነቱ ላይ በጣም ለውጥ አይቼበታለሁ፣ አግኝቼበታለሁም። ከዚህም ደግሞ የተሻለ ነገር ለመስራትም እየሞከርኩኝ ነው።
ይዘው የመጡትን ነገር ይዘው እንዲሄዱ አይደለም፣ ወይም ይዘው የመጡትን ነገር ለመስጠት አይደለም። ይዘው የመጡት ነገርማ ራሳቸው ጋር አለ፣ ችግር የለውም። ግን የሌላቸውን ነገር ነው መስጠት የምፈልገው እኔ።
በሱ ጥረትና በአንዳንድ ልጆች እርዳታ ነው እንደዚህ እየተሰራ ያለው እንጂ ትንሽ ድጋፍ የሚያደርግልን አካል ቢኖር ከኳስ አንጻር፣ ከማሊያዎች አንጻር፣ ከአንዳንድ ማቴሪያሎች አንጻር ትንሽ ድጋፍ ቢደረግ በደንብ ብዙ በረኞችን ማብቃት የሚችል አሰልጣኝ ነው ብዬ አስባለሁ።
ምንም እዚህ ጋር ምንም የገቢ ምንጭ የለም። በራሴ እንደ በጎ አድራጎት ማለት ነው፣ volunteer ነው እየሰራ ያለሁት። ምክንያቱም ለሜዳው ይከፈላል፣ የሚከፍሉት በረኞች ናቸው። ያው ራሳቸው ስለሚሰሩ ሜዳውንም መጠቀም ስለሚፈልጉ ያስከፍላል። ሜዳው ደግሞ እየከፈልን እንሰራለን፣ ልጆቹ እየከፈሉ ማለት ነው።
ለኢትዮጵያ ወንዶች ፕሪሚየር ሊግ 7፣ ለኢትዮጵያ ሴቶች ፕሪሚየር ሊግ ደግሞ 2 ግብ ጠባቂዎችን አሁን ላይ ያበረከተው በላቸው በከፍተኛ ሊጉም ሆነ በታዳጊ ቡድኖች ውስጥ ቀዳሚ የሆኑና ተመራጭ ግብ ጠባቂዎችን እያበረከተ ይገኛል። በቀጣይ የአሰራር መንገዱን በማዘመን ከግብ ጠባቂዎች ጋር ውል በማሰር ፕሮጀክቱ የተሻለ ጥቅም የሚያገኝበትን መንገድ ስለማሰቡም አጫውቶናል።
እኔ ያው agreement እንገባለን ብያለሁ። አሁን ወደፊት ቀጣይ ላይ ግዴታ agreement መግባት አለ ከልጆቹ ጋር። ምክንያቱም እንዳልከው አሁን አንተ እንዳልከው እኔ አሁንም 8 ዓመት ሙሉ አልተጠቀምኩም ማለት ይችላል። ያው ሜዳውን አንዳንዴ በነፃ ይፈቅዱልኛል። አሁን ትንሽ ልጆቹን ሳንቲም እያገኙ ሲመጡ ነው በቃ እኛ ከፍለን እንስራ ምናምን የሚለውን ነገር። ከዛ ውጪ ምንም ነገር የለም። ግን እንደተባለው አንተ እንዳልከው አሁን ግዴታ agreement መግባት ከተጫዋቾች ጋር እንገባለን። ምክንያቱም እኛም ማግኘት ስላለብን ማለት ነው።
በቻን የአፍሪካ ዋንጫ አዘጋጇ ሀገር ዩጋንዳ በጭማሪ ደቂቃ ግብ ሩብ ፍጻሜውን ተቀላቀለች። ከሶስቱ አዘጋጅ ሀገራት አንዷ የሆነችው ዩጋንዳ ከደቡብ አፍሪካ ጋር ያደረገችውን የምድብ የመጨረሻ ጨዋታ 3-1 ከመመራት ተነስታ 3 አቻ ተለያይታለች። ውጤቱን ተከትሎ ዩጋንዳ በ7 ነጥብ ምድብ 3ን በቀዳሚነት እንድታጠናቅቅ አድርጓታል። ለድል ቀርበው የነበሩት ደቡብ አፍሪካዎች ከአልጄሪያ እኩል 6 ነጥብ ቢይዙም በግብ ክፍያ ተበልጠው ከውድድሩ ውጭ ሆነዋል። ከኒጀር ጋር 0-0 የተለያዩት አልጄሪያዎች በ6 ነጥብ ሁለተኛ ደረጃን በመያዝ ወደ ሩብ ፍጻሜው አልፈዋል።
በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት የመጨረሻ ጨዋታ አዲስ አዳጊው ሊድ ዩናይትድ ኤቨርተንን አሸነፈ። ከ2 የውድድር ዓመት ቆይታ በኋላ ወደ ፕሪምየር ሊጉ የተመለሰው ሊድ ዩናይትድ ኤቨርተንን 1-0 በማሸነፍ የውድድር ዓመቱን በድል ጀምሯል። ሉካስ ንሜቻ በፍጹም ቅጣት ምት ሊድ ዩናይትድን አሸናፊ ያደረገችዋን ግብ አስቆጥሯል። ለተጫዋቾች ዝውውር ከፍተኛ ገንዘብ እያወጣ የሚገኘው የእንግሊዝ ፕሪምየር ሊግ ለአዲስ ክብረ ወሰን ተቃርቧል። ከአውሮፓ ታላላቅ ሊጎች ለዝውውሩ በርካታ ገንዘብ በማውጣት በቀዳሚነት የተቀመጠው የእንግሊዝ ፕሪምየር ሊግ እስካሁን ሰዓት ብቻ 2.26 ቢሊዮን ፓውንድ ለተጫዋቾች ዝውውር ወጪ ማድረጉ ነው የተገለጸው። ህሊና ዳነ ተጨማሪ ዘገባ አዘጋጅታለች።
ሊዘጋ 2 ሳምንታት በቀሩት የፕሪምየር ሊጉ የክረምቱ የዝውውር መስኮት የሊጉ ክለቦች አሁንም ለአዳዲስ ተጫዋቾች በርካታ ገንዘብ ለማውጣት በዝግጅት ላይ ይገኛሉ። ለተጫዋቾች ዝውውር ከፍተኛ ገንዘብ እያወጡ የሚገኙት የእንግሊዝ ፕሪምየር ሊግ ክለቦች የዝውውር መስኮቱን ክብረ ወሰን ለመስበርም ተቃርበዋል። እንደተለመደው ፕሪምየር ሊጉ ከሌሎች ሀገራት ሊጎች የበለጠ ወጪ እያወጣ ሲሆን፣ የሴሪአ፣ ቡንደስሊጋና የላሊጋ ክለቦች በጋራ ካወጡት የዝውውር ገንዘብም ብልጫ አሳይቷል። የፉትቦል ትራንስፈርስ መረጃ እንደሚያሳየው የፕሪምየር ሊግ ክለቦች የዝውውር መስኮቱ በሰኔ ወር መጀመሪያ ላይ ከተከፈተ ጀምሮ ለተጫዋቾች ዝውውር 2.26 ቢሊዮን ፓውንድ አውጥተዋል። በ2023 የጥር የዝውውር መስኮት የተመዘገበው 2.36 ቢሊዮን ፓውንድ እስካሁን ያለው ከፍተኛ ክብረ ወሰን ሲሆን፣ አሁን ላይ ክለቦች ወጪ ያደረጉት ገንዘብ ከባለፈው ዓመት ጋር ሲነጻጸር የ12.7% ጭማሪ አሳይቷል። የዝውውር መስኮቱ እስኪዘጋ ባሉት ቀናት ሊፈጸሙ በሚችሉ ስምምነቶች አዲስ ክብረ ወሰን የሚመዘገብበት እድልም ሰፊ ሆኗል። ሊዘጋ የ2 ሳምንት ዕድሜ በቀረው የዝውውር ጊዜ እስካሁን ወጪ የተደረገው ገንዘብ ከ2 ዓመት በፊት በክብረ ወሰንነት ከተያዘው ገንዘብ በ100 ሚሊዮን ፓውንድ ብቻ ያነሰ መሆኑ ደግሞ ክብረ ወሰኑ ከፍ ባለ ልዩነት ሊሻሻል እንደሚችል ጠቋሚ ነው። በእንግሊዝ ፕሪምየር ሊግ ሊቨርፑል ፍሎሪያን ቨርዝን ከባየር ሊቨርኩሰን ያስፈረመበት 116 ሚሊዮን ፓውንድ ከፍተኛው ገንዘብ ሲሆን፣ ሁጎ ኤኪቲኬ ከኢንትራ ፍራንክፈርት ወደ ሊቨርፑል እንዲሁም ቤንያሚን ሼሽኮ ከአርቢ ላይፕዚግ ወደ ማንቸስተር ዩናይትድ ያደረጉት ዝውውር ተከታዩን ደረጃ ይዟል። ፕሪምየር ሊጉ ምንም እንኳን ከፍተኛ የሆነ ገንዘብ ለዝውውር ወጪ ቢያደርግም 1.26 ቢሊዮን ፓውንድ ደግሞ ከሽያጭ ያገኘው ገንዘብ መሆኑ ይፋ ተደርጓል። የጣሊያን ሴሪአ ከፕሪምየር ሊግ በመቀጠል ከፍተኛ የዝውውር ገንዘብ ያወጣው ሊግ ሲሆን 783 ሚሊዮን ፓውንድ ወጪ አድርገዋል። ቡንደስሊጋ፣ የፈረንሳይ ሊግ ዋን እና የስፔን ላሊጋ ከሶስተኛ እስከ አምስተኛ ደረጃ የተቀመጡ ሊጎች ናቸው። የሳውዲ ፕሮ ሊግ ከአውሮፓ ታላላቅ ሊጎች ውጪ ከፍተኛውን ገንዘብ በማውጣት ስድስተኛ ላይ ተቀምጧል።
በስፔን ላሊጋ ዛሬ ምሽት ሪያል ማድሪድ ከኦሳሱና ይጫወታሉ። ማድሪድን እንደገና እየገነባ የሚገኘው ሻቪ አሎንሶ ዛሬ የመጀመሪያ ፈተናውንም ይጀምራል። አብርሃም ተስፋዬ ተጨማሪ ዘገባ አዘጋጅቷል።
ሪያል ማድሪድ የክለቡን የአጨዋወት መንገድ፣ ባህልና የዋንጫ ልማድ ጠንቅቀው ለተረዱ አሰልጣኞች እድል በመስጠት የተካነ ክለብ ስለመሆኑ ያለፉት የዚህ ቦታ ሹመቶች ምስክር ናቸው። ለጣሊያናዊው አንጋፋ አሰልጣኝ ካርሎ አንቸሎቲም ሆነ ለፈረንሳዊ አሰልጣኝ ዚነዲን ዚዳን ይህንን ቦታ ካስረከበበት ጊዜ አንስቶ ጥቂት ለማይባሉ ክብሮችን መብቃት ችሏል። አሁን ደግሞ ተራው የቀድሞ የክለቡ ተጫዋች ዣቪ አሎንሶ ሆኗል። እንደ ዘ አትሌቲክ መረጃ ጣሊያናዊ የ66 ዓመቱ መሪ ካርሎ አንቸሎቲ ከማድሪዲስታ ጋር የነበራቸው ያለፈ ዓመት ቆይታቸው በብዙ የተተቹበት ነበር። በኤል ክላሲኮም ሆነ በአውሮፓ መድረክ ቡድኑ የደረሰበት አስደንጋጭ ሽንፈቶች የሎስ ብላንኮቹ ደጋፊዎች እምነት እንዳይጥሉባቸውም አድርጓቸዋል። የሰሯቸው ቡድኖችም ቢሆን የኮፓ ዴላሬ ፍጻሜ ጨዋታን ጨምሮ ከባርሴሎና ጋር በዓመቱ ሶስት ጊዜ ተገናኝቶ 16 ግቦችን አስተናግዷል። በአውሮፓ ሻምፒየንስ ሊጉ ሩብ ፍጻሜም ቢሆን በሰሜን ለንደኑ ቡድን አርሰናል የደረሰባቸው የ5-1 ድምር ውጤት ሽንፈት ፍሎረንቲኖ ፔሬዝ ውሳኔያቸውን ከማሳወቃቸው በፊት ኃላፊነታቸውን በገዛ ፈቃዳቸው እንዲለቁም አስገድዷቸዋል። ከዚህ ጊዜ በኋላ ይህንን መንበር ተሸክሞ ማድሪድን ወደ ከፍታው የመመለስ ኃላፊነት የተጣለበት የ43 ዓመቱ አሰልጣኝ ዣቪ አሎንሶ ቤርናባው በመድረሱ ለቦታው አይመጥንም የሚል ተቃውሞ በፍጹም አልገጠመውም። ባይሆን የዚህም ቤት የእግር ኳስ ባህል ጠንቅቆ የተረዳ መሆኑ ብዙዎች ከሱ ቡድን የተሻለ ነገር እንዲያልሙ አደረጋቸውም እንጂ። ለዚህ በቂ ምስክር ካሻም የ2 ዓመታቱ የባየር ሊቨርኩሰን ለውጥና ውጤት ማሳያ ሆኖ ይቀመጣል። ዣቪ ከዚህ ቀደም በተጫዋችነት ከአሰልጣኝ ካርሎ አንቸሎቲ ጋር በዚሁ ቤትም ሆነ በባየር ሙኒክ ቤት አብሮ ሰርቷል። የአለቃውን የጨዋታ መንገድን በሚገባ የተረዳና ተግብሮ የሚያሳየ ተጫዋች ስለመሆኑ ይነገርለታል። ታዲያ ካርሊቶ በማድሪድ ስለምን ለስኬት መብቃት አቃታቸው ለሚለው ጥያቄ መልሱ ከሱ ዘንድም ይገኛል። በዓመቱ የሪያል ማድሪድ ጠንካራና ደካማ ጎንን ለመለየት የአሰልጣኙን ሀሳብ አስቀድሞ የተረዳው ዣቪ አሎንሶ መፍትሄውን ለማግኘትም ብዙ እንደማይቸገር ይነገርለታል። ሌላኛው የዘንድሮ ሪያል ማድሪድ ሊሻሻል እንደሚችል ማሳያው ስፔናዊ አሰልጣኝ ከዚህ ቀደም በተጫዋችነት ዘመን አብሮ ከሰራቸው የአሰልጣኝ አባላት ጋር አንድ ላይ መቀናጀቱ ነው። ከክለቡ ዳይሬክተር ጆዜ አንጌል ሳንቼስ አንስቶ እስከ ቡድኑ የተጫዋቾች የምልመላ ባለሙያ ዦዌን ካላፋት፣ ከግብ ጠባቂው አሰልጣኝ ሉዊስ ሎፔስ እስከ ረዳቱ አሰልጣኝ አልቫሮ አርቤሎዋ ድረስ ጥሩ ጓደኝነት ከዚህ በፊት መፍጠር የቻለበት አጋጣሚም ለስራው መንገድ ይጠርግለታልም ተብሏል። ልምድ ለማካፈል ካልሆነ በእድሜ የገፉ ተጫዋቾችን እንደማይመርጥ የሚነገርለት ዣቪ አሎንሶ የትሬንት አሌክሳንደር አርኖልድ፣ የዲያን ሁሰን፣ የካሬራስና የማስታንቶኖስ ዝውውር በማድሪድ ወደፊት ሊገነባ ላሰበው ወጣት ቡድን ፍንጭ የሰጠም ሆኖ አልፏል። ወደ ማድሪድ ኃላፊነት ሲመጣ የቡድኑን ወቅታዊ አቋም ለመለየት ከፊቱ የፊፋ የዓለም ክለቦች ዋንጫ የጠበቀው ዣቪ በባየር ሌቨርኩዘን የተገብረው የነበረውን የጨዋታ መንገድ በተወሰነ ተግባራዊ ለማድረግ ሲሞክርም ተስተውሏል። የመሃል ተከላካዩ ፓብሎ አሴንሲዮ ከኋላ የተደራጀ ለሚነሳው የአዲሱ ማድሪድ ያጨዋወት መንገድ ኳስ እሱ ላይ እንዲመሰረት ሲደረግም ታይቷል። ጁድ ቤሊንግሃም፣ ፌዴሪኮ ቫልቬርዴ፣ ሹዋሚኔን ጨምሮ ትሬንት አሌክሳንደር አርኖልድን ቢሆኑ በተለየ አዲስ የጨዋታ ባህሪ መመለሳቸውም ይታወሳል። የአርዳ ጉለር የረዥም ጊዜ አድናቂ ስለመሆኑ የሚነገርለት አሰልጣኙ ወደ ማድሪድ ከመጣበት ጊዜ አንስቶ የ10 ቁጥር ሚናን በመስጠት በተሻለ ተጫዋቹን እየተገለገለበትም ይገኛል። ምንም እንኳን ኪሊያን ምባፔ በዚህ ቡድን ውስጥ ቢገኝም ሪያል ማድሪድ ሁነኛ የፊት መስመር ተጫዋች ያስፈልገዋል ለሚለው ጥያቄም ቢሆን በዓለም የክለቦች ዋንጫ ከፍተኛ አስቆጣሪ ሆኖ ያጠናቀቀው ጎንዛሎ ጋርሲያ በአሰልጣኙ ያገኘውን እድል በሚገባ ተጠቅሞ በቡድኑ መቆየቱንም አረጋግጧል። በክረምቱ ሉካ ሞድሪችና ሉካስ ቫስኩዌዝን ያሰናበተው ሪያል ማድሪድ ሁነኛ ልምድ የሚያካፍል ተጫዋች እንደሌለው ይነገርለታል። ይህ ደግሞ ከእድሜያቸው አንጻር ሁሌም ሚዛናዊ ለመሆን ይቸገራሉ ለሚባላቸው የቡድኑ ተጫዋቾች ፈተና ይሆንባቸዋል ተብሎም ይጠበቃል። በተለይ አሰልጣኝ ዣቪ አሎንሶ ሁለቱን አንጋፋ ተጫዋቾች ቢያንስ ለአንድ ዓመት በቡድኑ ውስጥ ለማቆየት ፍላጎት ቢያሳይም ክለቡ ግን ሳይስማማ ቀርቷል። በዝውውር መስኮቱ 180 ሚሊዮን ዩሮ ወጪ ያደረገው አሎንሶ ተጨማሪ ተጫዋቾችን ቢፈልግም ፕሬዝዳንቱ ፍሎሬንቲኖ ፔሬዝ ግን ፈቃደኛ ሳይሆኑለት ቀርቷል። ባለው ስብስብ ዓመቱን የመጀመር ግዴታ ውስጥ የወደቀው ዣቪ አሎንሶ በቂ ረፍትና የዝግጅት ጊዜ አለማግኘቱን ተከትሎ ለላሊጋው አወዳዳሪ አካል ተጨማሪ ጊዜ ቢጠይቅም ተቀባይነት አላገኘለትም። ዛሬ በቤርናባው ኦሳሱናን የሚገጥመው ዣቪ ከስበብ የጸዳ ቡድን ገንብቶ ያሳያል ተብሎም ይጠበቃል።
ለዜና ኢትዮጵያ የተዘጋጁ የስፖርት ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። ያላችሁበት ሰናይ ቀን ተመኘሁ።